የ decor ስራ በጣም አዋጭ ነው። አሁን እኔ ስጀምር በዜሮ ካፒታል ነው የጀመርኩት። ምንም ካፒታልም ባይኖርሽም መጀመር ትችያለሽ። ቢዝነስ ያስፈራል በእርግጥ፣ ግን ምንም አይነት risk ለመውሰድ እንዳትፈሩ ለማለት እፈልጋለሁ። Confidence ይኑራችሁ፣ በዛ ላይ ተማሩ። መማር ይጠቅማል። እውቀት ካለሽ አትፈሪም፣ confidence ሽም ይጨምራል።
ሰላም ጤና ይስጥልኝ ውድ የተከበራችሁ የገበያ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ አማራጮች እንዲሁም የገበያ ጥናቶችን በማድረግ ይታወቃል። ዛሬም እንግዲህ አንድ የ small business ሀሳብ ወደ እናንተ የምናደርሳችሁ ይሆናል። ይህ ምንድን ነው? የ decor አሰራር ስልጠና ነው። እዚህ ተገኝተን ስልጠናውን ለመውሰድ ምን ያህል ጊዜ ይፈጃል፣ የት ማግኘት እንችላለን፣ እንዲሁም በምን ያህል ገንዘብ መጠን ማግኘት እንችላለን የሚለውን ሰፋ አድርገን ቆይታ የምናደርግ ይሆናል። ፕሮግራሙን በመምራት እኔ መቅደስ ጌቱ፣ በካሜራው በኩል ኤልያስ ታዬ አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ማብቂያ ድረስ አብራችን ቆዩ። ሰላም።
ሰላም፣ እንዴት ነሽ?
አለን፣ እግዚአብሔር ይመስገን። እስቲ በቅድሚያ እንታወቅ።
እሺ፣ ስሜ አክሊል ትእዛዙ ይባላል። የላይፍ ዲኮር መስራችና ባለቤት ነኝ።
ላይፍ ዲኮር ከተመሰረተ ምን ያህል ጊዜ ሆነው?
ያው ላይፍ ዲኮር ከተመሰረተ official ሆኖ በ social media ምናምን ከመጣ አመት አለፈው። ግን ከዛም በፊት almost ለ6 ዓመት እሰራበት ነበር። So ቆይቷል ማለት ነው። Almost ወደ 7 ዓመት እየሄደ ነው።
ስልጠናውንስ መስጠት ከጀመራችሁ ምን ያህል ቆያችሁ?
ስልጠናው መስጠት ከተጀመረ almost 2 ወር ከምናምን ሆኖታል። በዚህ ዓመት መጋቢት ላይ ነው የጀመርነው። ያው ቲክቶክ ላይ active ነን፣ ብዙ follower ኦች አሉ እና እዛ ላይ ፎቶ post ሳረግ short DIY ዎች ምናምን እለቃለሁ እና እዛ ላይ እያዩ በጣም ብዙ ሰው tutorial ቀርቶ በአካል መተን መማር እንፈልጋለን የሚል ጥያቄ ሲበዛ ከዛ ወደዚህ መጣን ማለት ነው።
አሁን አሁን ላይ የ decor ስራ እየተለመደ እየተስፋፋ እየመጣ እንደሆነ እያየን ነው እና ያለው ነገር ምን ይመስላል? ተቀባይነቱ እንዴት ነው?
ስራው ያው እንደምታዩ ነው። በጣም አሁን በተለይ ወቅቱ የሰርግ ወቅት ስለሆነ ያው ለሚያገቡትም already bridal አለ፣ ሽምግልና አለ። በጣም busy ነው። እኛ ራሱ በጣም የምንጣበብበት ወቅት ነው። Almost ሁሉም decor ሰሪ እና ተማሪዎቹም ራሳቸው ለእነሱ ራሱ ስራ አሳልፈን የምንሰጥበት ሁኔታ ነው ያለው፣ ስራ ከመብዛቱ የተነሳ ማለት ነው። እና demand በጣም አለ።
ተማሪዎች ስልጠናውን ወስደው ለማጠናቀቅ ምን ያህል ጊዜ ይፈጅባቸዋል?
በሁለት ነው የተከፈለው። የ weekend class አለ፣ ቅዳሜና እሁድ አለ ለሰራተኞች እና ደግሞ ቅዳሜና እሁድ ከመሆኑም በላይ maybe half day የሚሰሩ ሰዎች ስላሉ በማለት ከ8 ሰዓት እስከ 10 ሰዓት አድርገነዋል። ቅዳሜና እሁድ ማለት ነው። እሱ የሚቆየው ለወር ከአንድ ሳምንት፣ maybe መሀል ላይ በዓል ቢኖር ምናምን በሚል ወር ከ15 ቀን በሚል ይዘነዋል። ሌላኛው ደግሞ ከሰኞ እስከ ዓርብ የምንሰጠው class ነው። እሱ ደግሞ ጠዋት ከ4 እስከ 6 አለ፣ ከሰዓት ደግሞ ከ8 እስከ 10 አለ። በተመቻቸው በአንዱ መጥተው ለ2 ሳምንት ማለትም ለ10 ቀን በሳምንት 5 ቀን class ኡን ይወስዳሉ ማለት ነው።
ይህንን ስልጠና ከወሰዱ በኋላ ምን ምን ስራዎችን መስራት ይችላሉ?
ይችላሉ ማለት እንዴት መሰለሽ፣ የምንሰጠው class basic የሆነ ነገር ነው። አንድ ሰው decor ለመስራት የሚያስፈልገውን እውቀት ይዘው ነው የሚወጡት። ከዛ ውጪ እኛ ደግሞ ከወጡ በኋላ still contact አለን። የሚፈልጉትን ነገር እየደወሉ መጠየቅ ይችላሉ። እቃ መግዛት ቢፈልጉ፣ መከራየት ቢፈልጉ ለእነሱ በ discount ነው የምናከራየው። መግዛትን ቢፈልጉ ደግሞ እንዳይሸወዱ፣ ያው ሁሉም ሰው ቢዝነሱን ሲጀምር እኛም ብንሆን ስንጀምር በጣም ተቸግሬ ነበር እና ያ ነገር ለእነሱ እንዳይሆን እቃም ከየት እንደሚገዙ የኔን ደንበኞች ጋር contact በማድረግ ለእነሱም ያን ያን ነገር እናደርጋለን። በሙያ ደረጃ ደግሞ apprentice ይዘናቸው እንወጣለን። So apprenticeship ኡ ላይ ያያሉ ብዙ ነገር እና እዛ ላይ ደግሞ ሲያዩ customer handling ያያሉ፣ ሰዓት timing እንዴት መጨረስ እንዳለባቸው። ምክንያቱም እዚህ አዳራሽ ውስጥ የሚያዩት just በተመቻቸ ቦታ ላይ ነው። እዛ ግን የሰው ቤት ሊሆን ይችላል፣ አዳራሽ ሊሆን ይችላል ምናምን እና ያንን ነገር እንዴት material ራሱ እንዴት handle ማድረግ እንዳለባቸው ያያሉ። So I think በቂ እውቀት ይዘው የሚመጡ ይመስለኛል። ከዛም በላይ ደግሞ ተማሪዎቹ ወጥተው still በጣም proud የሆንኩባቸው ተማሪዎች አሉ። ሰርግ የሰሩ አሉ። Almost አራት ስራ ምናምን ነገር የሰራች ተማሪ ላለችኝ አሁን እየደወሉ ያው ስለሚያዋሩኝ ነው የምልሽ ይሄን እና ፎቶ የሚልኩልኛል ምናምን እና እኔን ራሱ በጣም እንትን ያስገርሙኛል። ለዛ ነው። እና ደግሞ ከምንም በላይ የሚወስነው የእነሱ active መሆን፣ አለመቅረት፣ ፍላጎት ካለሽ ምንም ነገር ቀላል ነው።
አሁን ስልጠናውን ከወሰዱ በኋላ የብዙዎች ሀሳብ ሊሆን የሚችለው ወይ ጥያቄ ሊሆን የሚችለው እንዴት ነው ወደ ስራው መግባት የምንችለው፣ የገበያ ትስስሩ እንዴት ነው የሚፈጠረው፣ ሰዎች እንዴት ነው ማወቅ የምንችለው፣ ስልጠናውን ከወሰድን በኋላ ሀሳብ የሚሆንባቸው ጉዳይ ይመስለኛል። እና በዚህ በኩል በእናንተ በኩል የሚደረግ ነገር የገበያ ትስስር ይኖር ይሆን?
አሁን ለምሳሌ this weekend ራሱ አንድ ስራ ለተማሪዎች አሳልፌ ሰጥቻለሁ። በዛ customer ማፍራት ይችላሉ። አለዛ ደግሞ ይሄ ስራ ደስ የሚልሽ አቅም ካለሽ፣ ጉልበት ፍላጎት ካለ፣ ስራ ማትንቂ ከሆነ በ zero capital የሚሰራ ስራ ነው። ስለዛ እነሱ ጎበዝ ከሆኑ የ family event ኦችን በመስራት እዛ event ላይ የሚመጣ ሰው በሙሉ ያያቸዋል። So it's all about connection እና እዛ የሚያይ ሰው ደግሞ አሁን ሰርግ ቢሆን አንድ ሰርግ ቢሰሩ or bridal እንኳን ቢሰሩ ለ bridal ኡ የሚመጡ የልጅቷ ጓደኞች በሙሉ ነው የሚያዩላቸው። So ምንም ስራ ሳይንቁ መስራት፣ ያንን ከሰሩ ደግሞ እዛ ላይ ያየ ሰው ነገ እነሱን recommend ያደርጋቸዋል። እኛ ደግሞ recommend ሲደረጉ ምን ሲሉ እንትን እንላለን። ካፒታል ያላቸው ተማሪዎች ከሆኑ ደግሞ social media ላይ promote በማስደረግ፣ ከሌለ ግን እንዳልኩሽ በቤተሰብ በመስራት፣ ከኛም ጋር ስራ በማገዝ ማድረግ ይችላሉ። Even የራሳቸውንም ኢንስታግራም ላይ፣ ቲክቶክ ላይ ምናምን active ከሆኑ እንደምታውቂው ነው ያለውን social media ላይ ያን connection መዘርጋት ይችላሉ ማለት ነው።
እናንተ ጋር ሙሉ ስልጠናውን አጠቃሎ ለሚወስዱ ተማሪዎች ክፍያው ምን ያህል ነው?
ክፍያው ያው እንዳልኩሽ አሁን ማበረታታትና አንድ ላይ ነው የያዝነው እና አብዛኛው የ decor ስልጠና ተቋማት ከሚሰጡት ዋጋ በጣም በአሪፍ ዋጋ ነው እያስተማርን ያለ ነው። ክፍያው የሰኞ እስከ አርብ ያልኩሽ ያለው 6500 ብር ነው የሚሰጠው። የ weekend ደግሞ ያለው 7500 ብር ነው። ያም የሆነበት ያው የ weekend ኡ የጨመረበት ምክንያት weekend ነው፣ ስራ ወቅት ሲሆን ደግሞ ትንሽ ከበድ ይላል። ስራውንም እዚህም handle ለማድረግ ሰው ተጨማሪ ኃይል ለመጠቀም ማለት ነው።
እናንተ በስራችሁ ወቅት ሊሆን ይችላል በማሰልጠን ከ customer ያለው feedback እናንተ ጋር ምን ይመስላል?
ያው ከ customer ብዙ feedback ይገጥምሻል። በጣም satisfied ሆኖ ከጠየቅሽው ክፍያ almost half ኡን tip የሚሰጥሽ ሰው ይኖራል። Satisfied ሆኖ ማለት ነው። More እነሱ የሚፈልጉት connection ኣቸውን ከአንቺ ጋር የ family ነገር መፍጠር ነው አብዛኛው customer የሚፈልገው። አሁን የሆነ ጊዜ ራሱ ብነግርሽ የገጠመኝ ሄደን ስራውን ትቼ እናትየው በቃ በጣም ከፍቷታል ስለ ቤተሰብ ምናምን አይደለም እና ቁጭ ብላ በቃ ስላላት ችግር እኔም ስራውን ትቼ ስናወራ ቆይተናል። እና አንዳንዴ እንደዚህ ሰው ራሱ የሚርባቸው ሰዎች አሉ። ገብቶሻል። ስለዛ ስራውን ብቻ ሳይሆን family ለመሆን ነው እኛ የምንፈልገው። ምክንያቱም የሚፈጠረው ነገር አይታወቅም። እኛ ቤተሰብ ማፍራቱ ላይ ነው more። እስከዛሬ እንግዲህ በጣም disappointed የሆኑ፣ በእርግጥ ያው ሁሉንም ሰው ማስደሰት አትችይም፣ ግን ያነጋገርናቸውን ሰዎች እኛ ጋር መጥተው contact ፈጥረው የተነጋገርናቸውን ሰዎች እስከዛሬ ያላስደሰትነው ሰው የለም።
ምናልባት ስልጠናውን ወስደውን ወደ ስራ ሲገቡ ከ customer ጋር ሊያጋጥማቸው የሚችል ችግር ምናልባት ካለሽ ልምድ አንጻር እና ያንን ነገር በምን መንገድ control ማድረግ ይኖርባቸዋል ብለሽ እንዳሰብ የምትነግሪኝ ነገር ካለ?
ከ customer የሚገጥመው ምን መሰለሽ፣ አሁን ለምሳሌ decor በጣም expensive እየሆነ ነው እና ሰው expensive የሚያደርገውን ነገር ነግረሽው እንድቀንሽለት ይፈልጋል ዋጋ። እና አሁን አንቺ ከሆንሽ እኔ ጋር መተሽ deal ያደረግነው ይሄ ነገር ነው expensive ያደረገብሽ ካልኩሽ እሱን ታዩና ይሄን ያህል ብር ቀንሽልኝ ምናምን ተባብለን ተነጋግረን ከሆነ ቦታው ላይ ስትሄጂ አንቺ የለሽም፣ የልጅቷ ቤተሰቦች ግን በጣም aggressive ይሆናሉ። እሷም እምቢ ያለችውን እንዴት decor ሰሪ አይደላችሁ እንዴ፣ እንዴት ይሄን አታሟሉ ምናምን ይልሻል። እና ድግስ ቤት ደግሞ ይሄ የቀን ቀን አለው የሚል ሳይጠፋ ማለት እነሱ ሰዎች በጣም ያስቸግራሉ። ያው ትዕግስት በጣም ያስፈልገዋል። በጣም ትዕግስት፣ በጣም well organized መሆን አለብሽ። ከምንም በላይ ደግሞ confidence ሊኖርሽ ይገባል። ለምትሰሪው ስራ እንደምትሰሪው እርግጠኛ ሆነሽ መሄድ አለብሽ። ምክንያቱም አንቺ confidence ባይኖርሽ ያንን ሲያዩ እነሱ ራሳቸው safety አይሰማቸውም። ምክንያቱም event ነው፣ once in lifetime ፕሮግራማቸው ነው። ያን ደግሞ እንድታበላሽባቸው ማንም ቢሆን አይፈልግም አይደል? ስለዛ ኃላፊነት ነው የምንወስደው።
ያን ኃላፊነት ደግሞ በስርዓት መወጣት፣ በ confidence ሄዶ መስራት ማለት ነው።
ስልጠናው እናንተ ጋር ማግኘት ለሚፈልጉ ሰዎች የእድሜ ገደብ ይኖረዋል?
የእድሜ ገደብም የጾታ ገደብም የለውም። ዋናው ቅድም እንዳልኩሽ ፍላጎት ነው። ማንኛውም ሰው መጥቶ መማር ይችላል ፍላጎት ካለው። በተለይ ደግሞ ሁኔታዎች ለማይመቻችላቸው ሰዎች እንዲመች አድርገን ነው class ኡን ያዘጋጀነው። አሁን እናቶች ቤት ያሉ ምናምን እነሱ ራሱ በተመቻቸው ሰዓት በቀን ለ2 ሰዓት ነው የሚሰጠው class ኡ። በዛ ሰዓት አመቻችተው መጥተው ያችን class ከወሰዱ በኋላ ራሳቸውን manage እያደረጉ መስራት የሚችሉት ስራ ነው ማለት ነው። እኔ ሁሉም ሰው ከፈለገ ፍላጎት ካለው መስራት ይችላል ብዬ ነው የማስበው።
ወደ እናንተ ለመምጣት ምናልባት ማሟላት ያለባቸው ነገሮች ይኖሩ ይሆን በአሰልጣኞች በኩል?
ምንም የለም ማለት እንዳልኩሽ ነው። ፍላጎት ካለ በቃ መጥቶ መማር ነው። እኛ ሁሉንም ነው የምንቀበለው፣ ችግር የለውም።
እንደው ወደዚህ ስራ ለመግባት ምን ያህል ካፒታል ያስፈልጋል ብለሽ ታስቢያለሽ?
ሁሉንም እቃ አሟልቶ መጀመር ትንሽ ይከብዳል። በሚሊዮኖች ነው የሚጠበቅብሽ። ሁሉንም እቃ ማሟላት ከባድ ነው። እንደ እኔ ግን አሁን እኔ ስጀምር በምንም በዜሮ ካፒታል ነው የጀመርኩት። በጣም ብዙ ጊዜ ወስዶብኛል። ማለት ያው ልፋት አለው፣ ገብቶሻል። ማንኛውንም ስራ ስትጀምሪ especially በዜሮ ካፒታል ሲሆን ልፋት ይጠይቃል። 7 ዓመት ነው እንዳልኩሽ እዚህ ስራ ላይ ቆየሁት እና በገንዘብ ማግኘት የማልችለውን ነገር በጉልበቴ ነው እየተካው እንትን ስል የነበረው፣ በጊዜ በጉልበቴ every penny matter ታደርግ ነበር ለእኔ እና ያው በጣም ከትንሽ ነገር ነው የተነሳሁት። በዚህ አጋጣሚ motivation መሆን ከቻልኩኝ ደስ ይለኛል። ሌሎችም አሁን ገንዘብ የለንም መስራት አንችልም ምናምን ብለው የሚያስቡ ካሉ ምንም ካፒታልም ባይኖርሽም መጀመር ትችያለሽ። ግን ሁሉንም ነገር አሟልቼ ልጀምር ማለት ትንሽ ይከብዳል። ግን ጨክነሽ የምትጀምሪ ከሆነ ያው ወቅቱ ጊዜ አሁን ይሄን ያህል ብር ነው እንዳልልሽ ጊዜው ወቅቱ ተፈራራቂ ነው። Last week የነበረው ዋጋ አሁን አይኖርም። ገብቶሻል? Even አሁን እኔ እቃ ገዝቼ መጥቼ ተማሪዎችን ስልካቸው ሌላ ዋጋ ሆኖ ነው የሚጠብቃቸው። ገባሽ? ስለዚህ አሁን እንደዛ ብሎ መናገር ከባድ ነው። እኔ ግን የተነሳሁት የሆነች ስራ ሰርቼ በዛች አንድ እቃ ሁለት እቃ እያልኩኝ ነው እና የሆነ ሰዓት ላይ ነው ገንዘቡ የመጣው እንጂ ስጀምር እንደዛ በካፒታል አይደለም።
ሰልጣኞቹም ይታዩኛል። ከየቱ ጀምረው እንዴት እንደሆነ ሂደቱ ከምን እንደሚጀምሩ አብረን እንመልከት።
እሺ፣ ዛሬ አራተኛ ቀናቸው ነው። 10 ቀን ነው ያልኩሽ አይደል ስልጠና። 10ሩንም ቀን የተለያየ ነገር አይተው ነው የሚሄዱት። ምክንያቱም 10 ቀን ስለሆነች ያለችን በዛች ቀን መደጋገም decor point ኡ ስለሌለው የተለያየ ነገር አይተው እንዲሄዱ በማለት so ዛሬም የተለየ ነገር ነው የሚያዩት ማለት ነው ከ4 ቀን።
ጥሩ መልካም፣ አብረን እሺ። እዚህ ከሰልጣኞቹ ስልጠናቸውን ጀምሮ እያየሁ ነው እና አሁን ላይ እየሰሩት ያሉት ስራ ምንድን ነው?
አሁን ለቀለበት ፕሮግራም ወይም ቀለል ያለ ሰርግ ማለት ለቤት ውስጥ የሚሆን ለ bridal ም አሁን actually እንደዚህ ተብሎ የ decor ለሽምግልናም ተብሎ በጣም excess እየሆነ ነው እና ሰው አይቶ የወደደውን ነገር ነው የምታቀርቢለት። እንደዛ ተብሎ መወሰን ስለማይቻል ግን ለቀለበት ፕሮግራም ለ bridal ምናምን የሚሆን ነገር ነው እየሰሩ ያሉት ማለት ነው።
ስልጠናዎቹን ማግኘት ስለሚፈልጉ ሰዎች በአካል ብቻ ነው ያለው ወይስ በኦንላይን የምትሰጫቸው ስልጠናዎች አሉ?
ኦንላይን ያው simple DIY ዎች እንዲህ tutorial ነገር በፊኛ ምናምን የሚሰሩ ቲክቶክ ላይ የምለቃቸው አሉ። ግን ከዛ ውጭ በኦንላይን የምሰጠው ለጊዜው አልጀመርኩም። በሀሳብ ደረጃ ግን አለ። አብዛኛው ሰው ያው ዩቲዩብ ላይም ሌሎች እንደዚህ decor የውጭ አሉ አይደለም የሚያሳዩ፣ እነሱን እያዩ ግን እኛ ሀገር ባለ material ስለሌለ እስቲ እኛ ሀገር ባለ material ደግሞ እስካሁን ስለሌለ እኔ እንደዛ አስቤያለሁ። እንደ እግዚአብሔር ፈቃድ እስቲ አይቀርም።
ይኸኛውን ስራ ለመስራት የመጀመሪያው ሂደት የሚሆነው ምንድን ነው?
የመጀመሪያ አሁን ይሄ shimmer wall ይባላል። ለልደትም ለምንም አብዛኛው ጊዜ ለልደት ነው የምንጠቀመው፣ ግን በጣም የሚያምር wall ነው። ሲሰቀል ታይዋለሽ። ስራው አሁን የሚጀመረው ዛሬ የሚሰሩት ስራ ይሄኛውን shimmer wall ኡን እንገጣጠመዋለን። ከዛ በኋላ ደግሞ እሱን ገጣጥመን በሪባን እናስረዋለን። Or ደግሞ የራሱ መገጣጠሚያ ያለው ግን ይሄ እንትን ስላለው ወይ በራሱ እንገጣጥመዋለን ወይ እንደዚህ ካሰርን በኋላ እንሰቅለዋለን። ሲሰቀል መሀል መሀሉ ላይ ደግሞ አበባ አድርገን መጨረሻውን እናየዋለን ማለት ነው።
ይህን የ decor ስራ ለመጀመር ቅድም ያነሳነው ነገር እንዳለው ሆኖ በዜሮ ካፒታል የሚጀምረው ግን ቢያሟሏቸው ተብሎ የሚመከሩ መሰረታዊ የሚባሉ ነገሮች በ material ደረጃ ምን ምንድን ናቸው ማለት እንችላለን?
Okay፣ መሰረታዊ ነገር ግዴታ እንደዚህ አሁን ይሄ የሚሰቀልበት background ብረት አለ።
ግዴታ እሱ ያስፈልጋል ማለት አብዛኛው ጊዜ በሱ ነው የሚሰራው። ከዛ በመቀጠል ደግሞ ክብ ብረት አለ አይደለ? የተለያዩ እንትን ያላቸው እነሱ ክብ ብረቶች አሉ፣ የ birthday table ኦች አሉ፣ መጋረጃዎች በእነሱ at least በእነሱ ቢጀምሩ አሪፍ ይመስለኛል እንደኔ። ከዛ ያን ብቻ ተጠቅመው ራሱ ብዙ ነገር መስራት ይችላሉ። ሌላው ሌላው ነገር ቀስ ቀስ እያለ የሚመጣ ስለሆነ ማለት ነው።
የእነሱ ዋጋ መናገር እንችላለን? ይታወቃል?
እንደ ቦታው ይለያያል። አሁን ለምሳሌ ልምድ ያላቸው የብረት ቤቶች ነው የሚሰሩት። ብረቶቹ የሚበይዱ ቤቶች ምናምን ያሉ አለ አይደለ? እነሱ አሉ። እነሱ የሚሰሩበት ጋር ነው። እንደየቦታው አሁን ራቅ ያለ ቦታ ሲሆን ብዙ customer ስለሌላቸው ዋጋ ይቀንሱልሻል። ብዙ customer ያላቸው ሲሆን ደግሞ ዋጋ ይጨምሩልሻል። አሁን የአራት ማዕዘኑ ብረት 4000 ይባላል፣ አምስትም የሚባልበት አለ። Maybe ከዛ የሚቀንስ ሊያገኙ ይችላሉ። አሁን እንዳልኩሽ ነው። ክቡ ብረት 2500፣ 3000 ይባላል። Table ኦቹ ደግሞ ያው ቆይቷል እንትን ካልክ ግን አሁን ይመስለኛል ወደ 9000 ሶስቱ አንድ ላይ ማለት ነው። እነዚህ birthday የሚቀመጡት ካየሻቸው አነስ አነስ እያለ እነሱ እንደዛ ናቸው። 9000 እዛ አካባቢ ነው የሚሆኑት። እንዳልኩሽ ያው የእኛ ስራ ችግሩ እንደዚህ exactly ለመናገር ዋጋ የሚከብድሽ አሁን ጾም ተፈታ አይደለ? ጾም ሲፈታ immediately ነው ዋጋው የሚወጣው። ልክ ጾም ሲገባ ደግሞ maybe ተመልሶ ሊወርድ ይችላል እና ያ fluctuation ስላለ ለዛ ነው እርግጠኛ ሆኜ ልነግርሽ ያልቻልኩት። ግን በዚህ range ውስጥ ናቸው። ከዚያ ያለ
የስራ ወቅቶች ሳይደርሱ ቀድሞ material ኦቹ ቢገዛ
ቢያሟሉ፣ አዎ፣ በተለይ ጾም ውስጥ ዋጋ ትንሽ ስለሚረጋጋ የዛን ሰዓት ቢያሰሩ ተጠቃሚ ይሆናሉ፣ ይቀንሳል ዋጋው።
መልካም። እስቲ ስራቸውን መጨረሻ ላይ የምናየው ይሆናል። እሺ፣ መጨረሻው ጋር ደርሰናል። ደስ የሚል የሚያምር ስራ ነው። የተማሪ ስራ አይመስልም።
አዎ እንደዛ። ዛሬ እንዲያውም ያው አራተኛ ቀናቸው ነው። በአራተኛ ቀናቸው የሰሩት ስራ ነው ይሄ። እንግዲህ ዛሬ የሰሩት ለቀለበት ፕሮግራም ሊሆን ይችላል፣ ለ bride ሊሆን ይችላል፣ ለ birthday ም ሰው እንደ ፍላጎቱ የመረጠው ግን recommend የሚደረገው ለእንደዚህ አይነት event ኦች ነው ማለት ነው።
ስልጠናውን ከመውሰድ በተጨማሪ እናንተ ጋር decor ማሰራት ለሚፈልጉ ሰዎች ከምን ያህል እስከ ምን ያህል ድረስ አለ?
Price range ኣችን ያው ሁሉንም ያማከለ ነው። ከ6,000 ብር ጀምሮ አለ። እንደ ቦታው ርቀት ይለያያል። Price range ሲወጣ እንደዛ ነው። እስከሚለው ደግሞ ችግር የለውም። እሱ ያው እንደምንጠቀመው material ይጨምራል። 200,000 300,000 ሊሄድ ይችላል። እንደ decor አይነት ይለያያል። መነሻችን ግን 6,000 ነው ማለት ነው። ይህን ስንል ደግሞ አሉ አሁን አንዳንዴ ይደወልልኛል። በዚህ አጋጣሚ ለመናገር 6,000 ስንል 6,000 ብቻ አይደለም። ይሄ material ተጠቅመን አነስ ያሉ ነገሮች ለመስራት ነው እንጂ balloon ኦች ብቻ ተጠቅመን የምንሰራ ከሆነ እንደዛም እየቀነሰም ሊሄድ ይችላል። ከ customer ጋር በመነጋገር ነው የሚሆነው ማለት ነው። እና ደግሞ decor ብቻ አይደለም የምንሰራው፣ የ Catering አለን። አሁን customer ኦች እንዳይቸገሩ ማለት ነው። አሁን decor ከኛ እዛው፣ ከዛ ደግሞ catering ሌላ ቦታ፣ ኬክ ሌላ ቦታ፣ ካሜራማን ሌላ ቦታ ምናምን ከመፈለግ ሙሉ ፓኬጅ ያሟላ ነገር ነው እኛ ጋር የሚያገኙት። ከእነሱ የሚጠበቀው ፕሮግራሙ ላይ መገኘት ብቻ ነው። Catering አለን። ለሰርግ ሊሆን ይችላል፣ ለልደት፣ ለ bridal፣ ለምንም ነገር ቢሆን ከ sweet ቡፌ ጀምሮ እስከ main dish ድረስ እስከ dessert ሁሉንም ያካተተ ማለት ነው። መጠጦችን ጨምሮ አለ። ኬክም አለ። ለባለ ልደቶች የሚቆርሱት ኬክ ምናምን ነገር አለ። ካሜራማኖች አሉ እንደሚፈልጉት በሚፈልጉት እንትን ማለት ነው። ስለዛ እኛ ጋር ሲመጡ decor ብቻ ሳይሆን የሚያገኙት ሙሉ ነገር ያጠቃለለ ነገር ስለሆነ ከዚህም ከዛም እያሉ ከብዙ ሰው ጋር እንትን የሚሉት ነገር የለም። እኛ ጋር ብቻ መጥተው ሁሉንም ነገር መጨረስ ይችላሉ ማለት ነው።
ይህን ስልጠና ወስደው ወደዚህ ስራ መሰማራት ለሚፈልጉ ምን ያህል አዋጭ ነው ማለት እንችላለን ይሄ ስራ?
የ decor ስራ በጣም አዋጭ ነው። ያው ሰው አልተጠቀመበትም። እንዲሁም እንደዚህ በየቦታው እንደሚታየው ሁሉም ቦታ ሱቅ እንደተከፈተ አይደለም፣ ሰው እየተጠቀመበት አይደለም። በጣም ስራ አለ። እኔ ጋር ብቻ አይደለም፣ ሁላችንም ጋር ስራ አለ። እኔ ማውቃቸው ጓደኞቼ አሉ ከዚህ ስራ የምንቀባበል ምናምን ያው ማለት ነው። እና እነሱ ጋር ራሱ በጣም busy ናቸው። Specially አሁን የሰርግ ወቅቶች ላይ በጣም ነው የምንቸገረው። ሰው በጣም እጥረት አለ እና ምን እየሆነ ነው ይሄ ሁሉ decor ሰሪ እንላለን እኛ ራሱ። እና ገና አልደረሰም፣ እዛ ሰው ጋር በጣም ብዙ አለ፣ demand አለ። እኛ አልደረስንም ገና ወደሱ እንጂ በጣም ፍላጎት አለ። ራሳችንን እዛ ማድረስ ነው። ተማሪዎቹን ጎብዘው access ኣቸውን አስፍተው ራሳቸውን በደንብ promote አድርገው እንትን ካሉ ስራ በደንብ ነው ያለው። ገና አልተነካም። ስራ እንደዚህ እንደሚወራው እንደሚታየው አይደለም እና ሁሉም የያዘው የያዘው customer አለው እና ያን ብቻ ነው አሁን serve ማድረግ እየቻልን ያለ ነው እና ገና በጣም access ኡን ማስፋት እንችላለን ከዚህ። እኛም ደግሞ የአቅማችንን እየሞከርን ነው ከዚህም አስፍተን ብዙ ሰው ጋር ለመድረስ ማለት ነው። ስለዛ እነሱም ደግሞ ከዚህ በኋላ እየተማሩ በደንብ ቢያውቁት ቢዝነሱ፣ እኛም ደግሞ በምንችለው መጠን እየረዳናቸው ስለሆነ እንግዲህ ሁሉንም ሰው እናስደስታለን ብዬ አስባለሁ።
ምናልባት ወደዚህ ስራ መሰማራት ለሚፈልጉ በአንቺ በኩል ማለት የምትፈልጊው ነገር ካለ?
አንደኛ አትፍሩ ነው። ቢዝነስ ያስፈራል። በእርግጥ ግን የትኛውም ቢዝነስ ተፈርቶ በ confidence የምትገቢበት የለም። Risk ወስደሽ ነው። So ምንም አይነት risk ለመውሰድ እንዳትፈሩ ለማለት እፈልጋለሁ። Confidence ይኑራችሁ። በዛ ላይ ተማሩ። መማር ይጠቅማል። እውቀት ካለሽ አትፈሪም፣ confidence ሽም ይጨምራል እና ስለዛ ቢማሩ ራሳቸውን develop ካረጉ በኋላ access ኡም ዘርግተው everything እንትን ማለት ይችላሉ። Confidence ይኖራቸው እሱን ነው ማለት እንፈልገው።
እሺ መልካም። እናንተን ለስልጠናም ወይም ደግሞ decor ለማሰራት ለሚፈልጉ ተመልካቾቻችን አድራሻችሁና ስልክ ቁጥር ብትነግሪኝ።
እሺ፣ የአድራሻችን የምንገኝበት ወሰን ያለ ነው። ከመገናኛ ወደ ካራ አባዶ በሚወስደው መንገድ ላይ ማለት ነው። ከወሰን ከግሮሰሪው ዝቅ ብሎ አቅም ግንባታ ፊት ለፊት ዘመን ባንክ ያለበት ህንፃ ሁለተኛ ፎቅ ላይ ነን ያለ ነው። ስልጠናው የሚሰጥበት ቦታ ማለት ነው። በስልክ መደወል ለሚፈልጉ ደግሞ 0929890689 ብለው መደወል ይችላሉ። አለዛ ደግሞ በቲክቶክ account ኣችን እኛም ማግኘት ይችላሉ። @LifeDecorandEvents ብለው search ቢያደርጉ search bar ላይ ይመጣላቸዋል። ከ60,000 በላይ follower ያለው account ነው። እዛ ላይ ገብታችሁ contact ማድረግ ትችላላችሁ እኛን ማለት ነው።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሰላም።
ሰላም፣ እንዴት ነሽ?
እስቲ በቅድሚያ እንተዋወቅ።
ቤተልሔም ኤልያስ እባላለሁ። Life Decor ተማሪ ነኝ።
ስልጠናውን መውሰድ ከጀመርሽ ምን ያህል ቆየሽ?
ዛሬ 4 ቀኔ ነው።
በዚህ በ4 ቀን ውስጥ ያገኘሽው ነገር ምንድን ነው ማለት ይቻላል?
አረ በጣም ብዙ ነገር አይቻለሁ። አሁንም እንዲህ እንደምታዩት ማለት ነው። በጣም ደስ ብሎኛል። የእውነት አሪፍ ነው።
ወደፊት በዚህ ስራ ላይ ተሰማርቼ ስኬታማ እሆናለሁ ብለሽ ታስቢያለሽ? ወደፊት ወይም ምን ለመስራት አስበሻል?
ወደ ክፍለ ሀገር ምናምን አልተለመደም። እዛ አካባቢ እየሄድኩኝ እንደምሰራ ተስፋ አደርጋለሁ ማለት ነው።
ምናልባት ይሄንን ስልጠና መጥተው መውሰድ ለሚፈልጉ የምታስተላልፊው መልእክት ካለ ወይም ደግሞ አንቺ በፊት ላይ ከነበርሽው አሁን ላይ ምን ያህል ነገሮችን አዳርጌያለሁ ማለት ትችያለሽ?
ከዚህ በፊት decor ቤት ነበር የምሰራው፣ ግን እንደዚህ ምናምን አይቼ አላውቅም። እና እነሱ ነበሩ የሚሰሩት ማለት ነው። እና ለመውሰዴ ምናምን በጣም ቆጭቶኛል። እና መጥተው ቢማሩ እኔ በጣም ደስ ይለኛል። ፍራቻ አለ፣ ግን ያን ፍራቻ እቤት አስቀምጠነው ብንመጣና ብንማር ደስ ይለኛል ማለት ነው።
አመሰግናለሁ።
እኔም አመሰግናለሁ።
ሰላም።
ሰላም።
እስቲ በቅድሚያ እንተዋወቅ።
ሲትራ እባላለሁ። እዚህ Life Decor ስልጠና ውስጥ የ decor ሰልጣኝ ነኝ። አራተኛ ቀኔ ነው እና decor እንደዚህ just አይተነው በጣም ቀላል ይመስላል፣ simple ነገር ይመስላል። ግን ስትመጪ ነው ድካሙ የምታውቂው። ጉልበት ይጠይቃል በጣም፣ እጃችን ሁሉ ብስስት ነው ያለው። እና እንደዚህ በፊት እንትኑ ነበረኝ፣ ፍላጎቱ ነበረኝ። ግን ሳየው እንዲህ tutorial ምናምን YouTube ላይ እያየው ምናምን የሚሞከር ነገር ነበር ይመስለኝ። አይደለም፣ ግዴታ ስልጠና ያስፈልጋል decor እና በጣም አሪፍ ነው፣ ወድጄዋለሁ። ሰዎችንም ምለው ተማሩ፣ ስሩ፣ በጣም አሪፍ ስራ ነው እና hobby ዬ ነው ብዬ አስባለሁ።
ወደፊትስ በዚህ ስራ ላይ ተሰማርተሽ ስኬታማ እሆናለሁ ብለሽ ታስቢያለሽ?
በደንብ በደንብ። ለዛም ነው ማለት አንዳንዴ ፍላጎትሽ ሲሆን ስኬታማ ትሆኛለሽ። ያለ ፍላጎት የሚሆን ነገር አይሆንም። So ፍላጎትሽ ካለሽ፣ ከተማርሽው፣ በደንብ ደግሞ ስራ ውስጥ ስትገቢ ከሰው ጋር የመግባባት skill ሽን በደንብ develop ካደረግሽ ስራው ይሰራል ብዬ ማስበው። ገና ስራ ውስጥ አልገባሁኝም እና ወደፊት በሚዲያም በምናምን ራሴን develop ለማድረግ ሀሳብ አለኝ።
ይህን ስልጠናስ ሌሎች ሰዎች መጥተው እንዲወስዱ በአንቺ በኩል የምታስተላልፊው መልእክት ይኖራል?
አዎ፣ በዚህ ላይፍ ዲኮር ዋጋውን ከሌሎች አንጻር አዲስ አበባ ውስጥ fair ነው፣ ዋጋው fair ነው። በዛ ላይ ደግሞ በደንብ ነው የምታሳየው። እንዳሰብኩት አይደለም። Step by step ከኛ ጋር ነው እየሰራች ያለችው አስተማሪያችን ማለት ነው። እና ስልጠናው መጥተው ቢወስዱት የተሻለ ነው ብዬ አስባለሁ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ውድ የገበያ ሚዲያ ተከታታዮች፣ እዚህ ላይፍ ዲኮር ተገኝተን ስለ decor አሰራር በምን ያህል ስልጠናውን ማግኘት እንችላለን፣ በትንሹ ደግሞ ከምን ያህል መነሳት እንችላለን የሚለውን በዝርዝር ያስቃኘናችሁ ፕሮግራም ይህን ይመስል ነበረ። እናንተም ይህን ስልጠና ማግኘት ለምትፈልጉ ከታች በምናስቀምጠው ስልክ ቁጥርና አድራሻ በአካል በመገኘት ወይም ደግሞ በስልክ በመደወል ላይፍ ዲኮርን ማግኘት ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።